ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ለሀገራችን ሰላምን፣ ፍቅርን፣ አንድነትን ፈጣሪ ያድልልን፣ ሰላምን ይስጠን። ሌላው ዛሬ ይዤላችሁ የመጣሁት ሊጡን እንደዚህ አዘጋጅቼዋለሁኝ። እሱ ምንድነው እዚህ ጋር ያው ሳቦካ አላሳየኋችሁም። የጨመርኩት ምንድነው እዚህ ጋር አንድ ማንኪያ እርሾ ማለት ነው የጨመርኩት በትንሿ ማንኪያ፣ ግማሽ ማንኪያ baking powder ማለት ነው የጨመርኩት ማለት ነው። ምክንያቱም ያቦካሁት ትንሽ ስለሆነ ያው ብዙ አይደለም የጨመርኩት። ሌላው ጥቁር አዝሙድ ጨምሬዋለሁኝ ትንሽ። ይህን ይመስላል። ወደ አሰራሩ አሁን እሄዳለሁ ማለት ነው። ወደ ተመልካቾቼ በዛ አጋጣሚ ለምታበረታቱኝ እህቶች በሙሉ ስለ ቅንነታችሁ በጣም አመሰግናለሁ። ክብር ይስጥልኝ። ሳላመሰግን ባልፍ ንፉግነት ነው እና አመሰግናለሁ እላለሁኝ። አሁን ወደ አሰራሩ ሊጡን እንደዚህ አብኩቼ ያው አዘጋጅቼዋለሁ ማለት ነው። ያው ትንሽ ስራ ላይ ነበርኩኝ ሳቦካ ያላሳየኋችሁ ለዛ ነው። ይኸው እንደዚህ ኩፍ ብሎ ጨርሷል ማለት ነው። ሌላው እዚህ ጋር የምጠቀመው ጅብን ይሄን ነው። እዚህ ጋር አንድ እንቁላል አዘጋጅቻለሁኝ። እንቁላሉ ያው የሚያስፈልገኝ መጨረሻ ላይ ነው። አብረን እንጓዝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ እላለሁ። በድጋሚ እስከምንገናኝ መልካም ቆይታ። ሌላ እንደዚህ አይነት ዝርግ ሰሃን ያስፈልገናል። ግን እኛ ያው እንደዚህ አይነት ዝርግ ሰሃን ያስፈልገናል። እዚህ ጋር ምንድነው የማደርገው? ዱቄት እነሰንስበታለሁ ማለት ነው። መልካም እንደዚህ ዱቄት ነስንሼበታለሁኝ። አሁን እዚህ ጋር ሊጡን ደግሞ እንደዚህ ቆራርጬዋለሁ ማለት ነው። መልካም እንደዚህ ሊጡን ዳምጬዋለሁ። ያው እኔ ስዳምጥ ያላሳየኋችሁ በእጄ ይዤ ስለምቀርጽ ነው፣ ስለማይመች ነው። ለዛ ነው። አሁን ምንድነው የማደርገው? እቆርጠዋለሁ። ምክንያቱም ያው በአንድ እጄ ይዤ በአንድ እጄ ስለምቀርጽ ካሜራማን መሆን እንደዚህ ያስቸግራል። መልካም እንደዚህ ያው የዳመጥኩትን ዱቄት አሁን ምንድነው የማደርገው? ጅበኑን እጠቀልለዋለሁ ማለት ነው። መልካም ይሄ ደግሞ ዛታር ነው። እኔ የምጠቀመው ሁለት አይነት ነው። አንድ ጅበን፣ ሁለተኛ ዛታር ነው ማለት ነው የምጠቀመው። እኛ በፈለግነው ያው መስራት እንችላለን ማለት ነው። በተለያዩ ነገሮች ማዘጋጀት እንችላለን። እኔ ግን ለዛሬው የተጠቀምኩት ዛታርና ጅበን ነው። ማለት ጅበኑን ለብቻ እጠቀልላለሁኝ፣ ይህንንም ለብቻው ማለት ነው። ያው ሰው እንደ የምርጫው ማለት ነው። ለምሳሌ ጅበን የማይበላ ሰው አለ፣ ዛታር ይበላል ማለት ነው። እንደዛ ይኸው እንደዚህ ነው የምጠቀልለው ማለት ነው። የሚበቃንን ያህል መጨመር እንችላለን ማለት ነው። እዛ ጋር ደግሞ ጥቁር አዝሙድ ነው። እሺ እዚህ ጋር ደግሞ የገበታ ቅቤ አቅልጬ አዘጋጅቻለሁ ማለት ነው። እሱም ምንድነው የገበታ ቅቤ የምጠቀመው እዚህ ጋር ፈረን ውስጥ የማስገባበት glass ነው ያዘጋጀሁት። ይሄንን ተስር ብሩሹን አሁን መልካም ብሩሹን አሁን እነክረውና ከዛ ምንድነው የማደርገው እዚህ ጋር ሲኒው እንትን እንዳይዝ ማለት ነው። ፈረን ውስጥ የማስገባውን ከስር አደርገዋለሁ ማለት ነው። ማንኛውንም መጠቀም እንችላለን፣ ዘይትም መጠቀም እንችላለን። ግዴታ የገበታ ቅቤ አይደለም። እንደዚህ ለቅልቄዋለሁ ማለት ነው። ምክንያቱም ቂጡ እንዳይዝብን ነው። እሺ እንደዚህ የተጠቀምኩት። መልካም እንደዚህ የጠቀለልኩትን አሁን ምንድነው የማደርገው? አንድ እንቁላል አዘጋጅቻለሁኝ። ከላይ አሁንም ድጋሚ እቀባዋለሁኝ ማለት ነው። ምክንያቱም በጣም የሚያምር color ነው የሚሰጠው ማለት ነው። እንቁላል ተላይ ስንቀባው ማለት ነው። ማለት በቡርሽ ነው አሁን በድጋሚ የምቀባው እላችኋለሁኝ። እና ሀሳብ አስተያየታችሁን በ comment አስቀምጡልኝ። ይኸው እዚህ ጋር አንድ እንቁላል እንትን ብያለሁ፣ መትቼዋለሁኝ። አሁን ተላይ ቀባዋለሁ ማለት ነው። ይኸው እንደዚህ ነው የቀባሁት። ያው ትንሽ ነው የምቀባው። ለማንኛውም አሁን ምንድነው የማደርገው? በቃ ጨርሻለሁኝ። ፈረን ውስጥ አስገባዋለሁ ማለት ነው። ይኸው እንደዚህ እየበሰለ ነው ማለት ነው። ያው አጠጋጋሁት። እንደዚህ በሚያምር ሁኔታ እየደረሰ ነው ማለት ነው። ይኸው እንደዚህ በሚያምር ሁኔታ በስሏል ማለት ነው። እንደዚህ wow! ለማንኛውም እንደዚህ ደርሷል።
መልካም እንደዚህ ደርሷል ማለት ነው። ይኸው እንደምታዩት እንደዚህ ሰርቼ ጨርሻለሁ። በጣም በሚያምር ሁኔታ ነው የበሰለው። በጣም ደስ ይላል እላችኋለሁኝ። ሌላው በዚህ አጋጣሚ ትሰሙታላችሁ ይህንን ቪዲዮ ማለት ነው እና መታችሁ ስለ ፖለቲካ ለእኔ ልትነግሩኝ የምትሞክሩ ሴት እህቶች አቁሙ። እሺ፣ ለእኔ ስለ ፖለቲካ እንዳትነግሩኝ፣ እንዳታወሩኝ። ምክንያቱም ትናንትና ማለት ነው ምን እያላችሁኝ እንደነበረ ራሳችሁን ታውቃላችሁ። ስለዚህ ዛሬ እንትና እንደዚህ አለች እንደዚህ አለች ብላችሁ እዛው ያወራችሁትን እዛው ጨርሱት እንጂ ስለማንም መስማት አልፈልግም በዛ አጋጣሚ ማለት ነው። ስለዚህ እኔ ጋር መታችሁ እንዳትነግሩኝ ለማለት ነው የምወደው። እኔ እውነትን እንጂ ለቁራሽ እንጀራ ብዬ እውነትን በሐሰት የምቀይር ልጅ አይደለሁም። ስለማታውቁኝ ነው ዝም ስል የማላቅ ሁኜ አይደለም። ብዙ ነገሮች አውቃለሁ፣ ግን እያወቅን እንዳላወቅን የምታልፈው ነገር ይኖራል ማለት ነው። ይሄንን ስል ይችን ቪዲዮ አንመለከትም አይሰራም የምትሉ ልጆች ታዩታላችሁ በጣም በእርግጠኝነት። እና ለእናንተ ነው ማስተላልፈው። ስለ እኔ መታችሁ ስለማንም ምንም ነገር የማንም ጥላቻ የለብኝም። ስለምንም ነገር እንድትነግሩኝ እኔ አልፈልግም። ሰው ያመነበትን መከተል መብቱ ነው ለማለት እወዳለሁኝ። ለሀገራችን ሰላምን ያንጣልን። እንደኛ ኃጢአት፣ እንደኛ በደል፣ እንደኛ ክፋት ሳይሆን እንደ ቸርነቱ አምላክ ሰላም ያንጣልን እላለሁኝ። እዛ ጋር ወዳጁ ናችሁ አብራችሁ ትበሉ ትጠጡና ከዛ ዞር ትሉና አይ እሷ እኮ እንዲህ ብላለች ከማለት እንቆጠብ እላለሁ። ምክንያቱም እኔ ሁሉንም እወዳለሁ፣ ሁሉንም አከብራለሁ። የማንም የምንም ጥላቻ የለብኝም። ፈጣሪ ሰላምን ያንጣልን። አለቀ ጨዋታ። እንተዋወቃለን። ዝም ስል ማላቅ መስሏችሁ ትናንትና ያላችሁትን ያልሰማው እንዳይመስላችሁ በደንብ ሰምቼ ነው እኔ ጸጥ ያልኳችሁ ማለት ነው። ስለ ፖለቲካ ሲጀመር ማለት ነው። እኔ ጋር መታችሁ እንዳታወሩ። እንደዚህ ሰርተን እንብላ። ለማያገባን ገብተን ከምናቦካ እንደዚህ እየሰራን እንብላ።